አደርሽ ሰላምዬ፣ እንዴት ነሽ የኔ ቆንጆ? ሰላም ነው። ሰላም ሰላም፣ ውድ አማራዎች እንዴት ናችሁ? ሰላም ሰላም፣ ሁላችሁም share share።
በተፈጥሮ እኩል የደመቅን የውብ ህዝቦች ቤተ ተውኔት አማራነን ነባር ህዝቦች በፍቅር ኖር በቸርነት በእምነት በክብር የታነጽን ፍትሐዊ ፍርድ አዋቂ በአበው ቁና ግፍ ሰፋሪ በአበው ስሪት።
ሰላምዬ በውስጥ አወራሻለሁ። እምቢ ተባልኩ እኮ አይቻልም። ብመጣ ደስ ይለኝ ነበረ። እኔ I miss you more.
ጊዜ አቅንቶን የማንበድል አብረን የታተርን እንደ አንበሳ የተከባበርን።
ሻሎም ሻሎም፣ መስጊ እንዴት ነሽ? ሰላም ዮናስ፣ ሜላት፣ ላሊበላ፣ ሰላም ሰላም። ሰልዬ ውዴ በውስጥ አወራሻለሁ። እሺ እኔ በጣም ነው የናፈቅሽኝ። ከሳዋ በናፍቆትሽ ነው የከሳሁት።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ሰላም share share አድርጉ። አዲስ page ነው ያው እንደምታውቁት። ሰላም ልጄ እንዴት ነሽ? ተናፍቀሻል፣ ጠፍተሻል። ምንድን ነው? ጁማአ ሙባረክ። ጁማአ ጁማ ጁማ ነው ያው የኔ ልብ የምገባበት ያለኝ time ጁማ ጁማ ነው። እንዴት ነው? ይበቃናል። በኋላ ሙዚቃ እንመለሳለን። ያው ሰላም ሰላም፣ ውድ አማራዎች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። የአማራ ትግል እስካሁን ድረስ ማለት እያስገደለ፣ እያሳሰረ፣ እያሳደደ ቀጥሏል። እኔ በጣም ነው ልቤ የሚሰበረው። ምክንያቱም የአማራ ልጆች ሲታሰሩ፣ ሲሳደዱ፣ ሲገደሉ እንደማየት የሚያሳዝንም ሆነ የሚያሳፍር ነገር የለም። አመሰግናለሁ ሰልዬ። አንዳንዴ እንዲህ ነው። የአማራ ልጆች ሁሌ በእስር ቤት በመገደል በመሳደድ ለእኛ የሆኑ ሰዎች አብሶ ለአማራ ትግል ይጠቅማሉ የምንላቸው ሰዎች ሲታሰሩም ሆነ ሲገደሉ ለምንድን ነው ዝም የሚለው የአማራ ሕዝብ? ለምንድን ነው የአማራ ሕዝብ ዝም እያለ የባርነት ጭነት ላዩ ላይ እየዘነበበት? በክልል ውጭ ሰላም የለን መገደል ነው። ቤንሻንጉል ትናንት ነው ሶስት ሰው ተገሏል፣ ብዙ ሰው ቆስሏል። ክልላችን ውስጥ እንታሰራለን፣ እንሳደዳለን። በሽምግልና የአማራን ባህል በሽምግልና እየተጠቀመ ብአዴን ለአማራ ምን ያክል ጸር መሆኑን ማየት እኮ ሽምግልና ማለት የአማራ 500 ዘመን 500,000 ዘመን አብሮን የኖረ 5,000 ዘመን sorry 5,000 ዘመን አብሮን የኖረ ባህላችን ነው። ይህንን ባህላችንን ሽምግልናን ወጋችንን እያጠፋብን ነው። በሽምግልና ኑ ብሎ ይህን እኮ ለነገሩ እኛ ነን ያልተማርንበት፣ እኛ ነን ትምህርት ያልወሰድንበት። ለምን ከዚህ ቀደም ጎንደር ላይ በሽማግሌ ታቦት ተሸክመው ሁሉ ሳይቀር ፋኖን ከዚህ በኋላ እናንተ ላንነካ ላንደርስ እንስማማ እንታረቅ ብሎ በታቦት ስር ሽጉጥ እየያዙ ሲገሉን እኛ ከሱ ትምህርት አልወሰድንም። ለምንድን ነው የብአዴን ሽምግልና የምናምነው? እኔ እንጃ። ቄሱ መስቀል የያዘው የብአዴን ካድሬ ሽጉጥ ነው ማለት ነው ለሱ እንጂ መስቀል ይዞ ለብአዴን መታዘዝ የለበትም። ለምንድን ነው መስቀላችንን የሚያዋርደው? ለምን መስቀላችንን ክብር ያሳጡታል? ለምን በእግዚአብሔር እስከ ጭራሽ እስከ እግዚአብሔር ድረስ ለምን ይፈታተናሉ? እሱም ይሁን ግን እኛ ለምን አንማርም? ብሔርተኞች አሁን የታሰሩት የአማራ ንጹሐን የጦር መኮንኖች እነ ማስረሻ ሰጤ የአማራ ታጋዮች አማራን የሚያደራጁ አማራን ማደራጀት anyways ኃጢአት ነው። ኦሮሞ ማደራጀት በኦሮሚያ 86 ንጹሐን መግደል ነፃነት ነው። ጀዋር እንደፈለገ እየተንበራቀቀ እነ ማስረሻ እነ ጦር መኮንኖች ታስረው ስንት መከራቸውን ሲበሉ የሚገርማቸው ከነዚህ የጦር መኮንኖች ውስጥ በራብ አድማ አሁን እየተሰቃዩ ነው። ታመዋን ሆስፒታል ገብተዋን everything። ከነዚህ የጦር መኮንኖች ውስጥ ከታሰሩት ልንገራችሁ አንዱ እኔ ደሞዝ አልፈልግም፣ ለአማራ ሕዝብ ግን በሰለጠንኩት ራሻ ስለሰለጠንኩኝ ራሻ ሄጄ የሰለጠንኩበት ለዚህ ማህበረሰብ ማሰልጠን እፈልጋለሁ ብሎ በነፃ ያገለገለ ሁሉ አብሮ እንደታሰረ ታውቃላችሁ። ለአማራ ካገለገልክ ከሰራክ እስር ቤት ነው ዋጋ። ይሄ ደግሞ የሚሆነው የኛ የህዝቦቹ ከጎናችሁ ያለመቆም ችግር ነው። 86 ንጹሐንን ገሎ እኮ ከጎኑ ቆመው መንገድ ላይ ያንን ያክል እያደረጉ ከጎኑ ቆመው ለነፍሰ ገዳይ እንኳ ከጎኑ ቆመው እኮ ይተባበራሉ። እኛ ግን ለሚጠቅሙን፣ ለእኛ ለሆኑ ሰዎች፣ ለሚያደራጁን ሰዎች፣ ለእኛ ተስፋ ለሆኑ ሰዎች፣ ለጦር መኮንኖቻችን እንዲሁም ለሌሎች መጮህ አልቻልንም። ለምንድን ነው ይሄ የሚሆነው ስንል አማራ በጣም እንትን ነው፣ ዳተኛ ነው፣ ዝምተኛ ነው። ማለት ከመንግስት ተስፋ የማድረግ እኔ እንጃ በጣም ነው የምታሳዝኑኝ እዩ ታከለ ኡማ እንደፈለገ እርዳታ ሲሰጥ ምን ሲል ሲያስመስል ጎዳናዎችን እያጎረሰ መልሶ እያፈሰ ወስዶ ሜዳ እየጣለ ሲያደርግ ሰላም ነው ለሱ። በጣም እንትን ነው። በዓለም ዜና ይነገርለታል፣ በምን ይለታ ሚዲያ ይሰጠዋል። እስክንድር ነጋ ግን አማራ ስለሆነ ብቻ እንጂ እሱ ኢትዮጵያዊ ነው። አማራነቱን እንኳ አምኖ አያውቅም። እስክንድር ነጋ ግን እርዳታ ሰጠ ተብሎ ትናንትና ምንድን ነው የተደረገው? እስር ቤት ነው የገባው። ከዚህ በላይ ምን ይምጣብን? ከዚህ በላይ ምን እንሁን እንዴ? ከዚህ በላይ የባርነት ኑሮ አለ እንዴ? እስኪ ለኛ ከዚህ በላይ ምን አለ? 438,000 ብር ሰብስበናል ብለው አምነው ከ438 ሚሊዮን ማለት ሚሊዮን 438 ሚሊዮን ብር እያለ ጎዳና ላይ የብርድ ዝናብ እየተፈራረቀባቸው የረመዳን ጾም የሚበሉት እያጡ መንገድ ላይ የተኙትን ተፈናቃዮች ተመልከቱ። በህዝባችን እኮ ነው የሚጫወቱት። በእኛ ህዝብ ደም እኮ ነው የሚነግዱት ብአዴኖች። በእኛ ህዝብ ደም እኮ ነው የሚነግዱት። ታጋይ እንዲኖረን፣ የሚያደራጀን እንዲኖረን፣ ለአማራ ህዝብ የሚታገል እንዲኖረን እኛ ለአማራ ህዝብ ጀግኖቻችን ጎን መቆም አለብን። ልክ እንዳሳምነው ብቻውን አድርገን ማጣት የለብንም። አሳምነው ብቻውን ስለሆነ ነው እንጂ ያጣነው፣ እርግጠኝነት ከጎን ሆነን ቢሆን ኖሮ አናጣውም ነበር። ግን ከሆነ በኋላ እንደገና ለቅሶ እየየ ወየው የትና አሳምነው ምን ያደርጋል? ከጎናቸው መሆን አለብን። ምንድን ነው ያለው? Block አድርገዋለሁ። ሰላም እያታስብ ይሄ አንቺ ዘረኛ፣ ኦ ዘርህ ይጥፋ፣ ዘር የሌለ ቀሽም block ተደርገሃን። ከዚህ በኋላ ማንም የሚሳደብ እዚህ ጋር አልታገስም። Block ተደርገሃን። ምክንያቱም እኔ ልሰዳደብ አይደለም፣ ስለ አማራነቴ የመናገር ደግሞ መብት አለኝ። ስለ አማራነቴ ቀና ብዬ ነው የምናገረው። ምክንያቱም የሚያሳፍር የሚያስፈራ ማንነት የለኝም። የሚያኮራ ማንነት፣ ብዙ ህዝብ ያለው ማንነት ነው ያለኝ። Block ማናችሁም እዚህ ጋር መታችሁ ስትሳደቡ ዝም አላለም። ስለዚህ የአማራ ህዝብ አሁን ካሉት ከታሰሩት ጎን በመቆም ሁላችንም ተሰባስበን የታሰሩትን የማስፈታት ዓላማ ማድረግ አለብን። አታዩም እንዴ? አሜሪካ ይብስም እንዴ ኮሮና? አሜሪካ ይብሳል እኮ ኮሮና። ግን በነጭ ፖሊስ አንገቱን ተጭኖ ያን ያክል ስለተገደለ የአማራ ህዝብ ስንቱ ሚሊዮን ነው እንደዚህ የተገደለው? አንድ ብቻ እንዳይመስላችሁ። ስንት ነው በእንቁፍቱ ገደል እስከ ህይወቱ የተወረወረው? አማራ ህዝብ እኮ የተደረገበት ከትናንት ከተደረገው ከአሜሪካ ሚሊየን የሚሆን እኮ ግፍ ተፈጽሞብናል። እዩ ነጮቹ ግን እንዴት እንደሚተባበሩ፣ የኢትዮጵያ ህዝብ ግን አይተባበርህም። 17 የሴት ተማሪዎች እንኳ ሲታገቱ መጥቶ አልተባበረህም የኢትዮጵያ ህዝብ። አሁን መጥቶ እዚህ ጋር ዘረኛ ምናምን ይለኛል። ግን 17 የሴት ተማሪዎች ታግተው የአማራ ተማሪዎች አማራ ስለሆኑ ዝም ብለው ቁጭ ያሉ ናቸው። እነሱ ግን ጥቁር ተገደለ ብለው ነጮች መንገድ ላይ እያደሩ ወጥተው ድምፅ የሆኑ ናቸው። ከእናንተ ከመፈጠር እኔ እንጃ አሜሪካ መፈጠር ይሻላል። ከእናንተ ኢትዮጵያውያን ከምትባሉት አሜሪካዊ መሆን ይሻላል። እውነቴን ነው የምላችሁ። ኢትዮጵያዊ ከምንባል አሜሪካዊ ጎናችን ብናደርግ ይሻላል። ምክንያቱም ዘረኞች አይደሉም እንደናንተ። እናንተ ናችሁ ዘረኛ። ዘረኛ ከሆንኩም እናንተ ናችሁ ዘርን ያስተማራችሁኝ። በዘሬ እንድኮራ ያደረጋችሁኝ እናንተ ናችሁ። ዘሬ ደግሞ ከማንም አያንስም። ከእናንተ ዘር የሚበልጥ ይሆናል እንጂ የሚያንስ ዘር የለኝም። ምክንያቱም ስነ ልቦናችን እኛ አማራዎች እንበልጣለን ብለን ስለምናስብ ዝም የምንላችሁም ለዛ ነው። ያንሳን ብለን አስበን አናውቅም። በቃ ምንም ማድረግ አይቻልም። አፈጣጠራችን ነው። ይበልጣን ብለን ማሰባችን ደግሞ ሌላውን ማሳነሳችን መጉዳታችን ሳይሆን አፈጣጠራችን ነው። እኛ አማራዎች ስነ ልቦናችን ከፍ ያለ ልክ እንደ ንስር ከፍ ብሎ ከሰማይ ሁሉ ከፍ ብሎ ከፍ ብሎ የሚበር ነው። ገባችሁ? ስለዚህ ከእናንተ ጋር እንዴት ነው እኛ ኢትዮጵያዊ ተብለን ዘረኞች የምንባለው? እሰይ እንኳን ዘረኛ ሆንኩ። ዘረኝነት አይሻልም እንዴ? ወረኞች። ስንቱ በእንቅፍቱ ገደል እስከ ህይወቱ የተወረወረው አማራ፣ ስንቱ እስር ቤት ገብቶ ትናንትና እንኳ በዋልታ ቴሌቪዥን የቀረበው ብቻ ያ ሁሉ አማራ ልብን ይሰብራል እንደ ኢትዮጵያዊነት። እናንተ ግን ዝም ብሎ ማቅራራት፣ ዘረኛ እያሉ መሳደብ ትርጉም የለውም። I don't care፣ ብትሳደቡም ባትሳደቡም አያገባኝም። እኔ ብሩክታዊት። በአጭሩ ወደ አማራ ስንመለስ አሁን የታሰሩትን ለማስፈታት የአማራ ህዝብ ለምንድነው ሰላማዊ ሰልፍ ወጥቶ አመፅ አድርጎ ብአዴንን የታሰሩትን ልጆቹን የማያስፈታው ለምን ዝም ተባለ?
ኮሮና እየባሰ ሊሄድ ይችላል። ምክንያቱም አብይ አህመድ አሁን 5 ሚሊዮን 5 ቢሊዮን ችግኝ አስተክላለሁ በማራረቅ አለ። ስለዚህ የኢትዮጵያ ሕዝብ ቢገለው ቢገለው አላልቅለት ብሏል። ይሄ ማነው? አብዮት ካሳይ፣ አብዮት ካሳይ፣ አብዮት ካሳይ ነው ስሙ። ወደ ኦሮሞ ምንድነው የሚባለው? ይሄ የሚሰጠው ልጅ ሞጋሳ፣ የሞጋሳ ልጅ ሆኖ ከሄደ በኋላ ነው አብይ አህመድ የተባለው። የበፊት ስሙ ማን ነበረ? አብዮት ካሳይ። የአማራን ህዝብ እንደፈለገው ያስራል። የአማራን ህዝብ መፈንቅለ መንግስት እያለ እንደፈለገው ይገድላል። የአማራን ህዝብ ያሳድዳል። የአማራን ህዝብ በየቦታው ያፈናቅላል። በርስቱ በአዲስ አበባ እንደ ሌላ ሀገር ዜጋ deport ይደረጋል። አሜሪካ ላይ እንኳ ያ ሁሉ ሰልፍ እያደረጉ deport አልተደረጉም። የአማራ ህዝብ ግን፣ የአማራ ህዝብ፣ የደቡብ ህዝብ ግን ከአዲስ አበባ deport ይደረጋል። የሚገርማችሁ እነዚህ ይሉንታ የሌላችሁ ሰዎች እኛ ልንረሳው አንችልም። ምክንያቱም ከዚህ ቀደም ወረራ አካሂደውብን ያንን ወረራ ስማችንን ሁሉ ቤተ አማራ የሚባለው አብዛኛውን የአማራ ስሞችን የቀየሩ ወራሪዎች ስለሆኑ አሁንም ልንነቃና ሀይ ልንላቸው ይገባል። ዝም የሚባሉ ከብት ዝም ስትለው ዝም ብሎ ነው የሚሄደው። ሀይ ስትለው ደግሞ ይመለሳል። ስለዚህ ሀይ የሚባል ነገር ያስፈልጋቸዋል። ሀይ ልንላቸው ይገባል። የአማራ ልጆች የታሰሩትን በሙሉ ለማስወጣት፣ ተፈናቃዮች እንዲያቋቁም ብአዴን ላይ አመፅ ለማድረግ የአማራ ህዝብ ለምንድን ነው የማይነሳው? ለምንድን ነው ሰላማዊ ሰልፍ የማያደርገው? በኮሮና እያሳበበ ዝም ብሎ ቁጭ ሊል ነው ወይ? በኮሮና ተሳቦ ቤት እኮ የተቀመጠ ማንም የለም እኮ እናውቃለን። ሁሉም እንደፈለገ ነው የሚንቀሳቀሰው ኢትዮጵያ ላይ። ውሸት ነው። አብይ ደግሞ ይሄ ኮሮና እንዲስፋፋለት ይፈልጋል። ምክንያቱም ሀሳባችን ሁሉ ኮሮና ላይ ሆኖ እሱ እናቴ ሲፈልግ ኤርትራ እንትን honeymoon እየተዝናና እየተጫወተ እንደፈለገ መሆን ይፈልጋል። አብይ የሚፈልገው ይሄንን ነው። እኛ በሌላ ነገር ሀሳባችን እንድንጠመድ አሁን ሱዳንና ጎንደር ላይ እንዲገባ ያደረገው ጦርነት ማነው? አብይ ነው። አብይ ምን ያደርጋል? የሱዳኑ መንግስት እንዲሁ dictator ስለሆነ ሁለቱ ይነጋገሩና ሂድና ጦርነት አድርግ፣ ኢትዮጵያ መጣችብህ፣ ለሱዳን አስፈራራ፣ እኔ ደግሞ ለኢትዮጵያውያን አስፈራራለሁ። ከዛ በአባይ እያስፈራራን በውስጥ እየተፈራረመ በውጭ ላይ ምን ያደርገናል? ሀሳባችንን እንድንጠመድ እያደረገ የአማራ ልጆች እስር ቤት ሆነው፣ የአማራ ልጆች ተፈናቅለው ሜዳ ላይ ወድቀው እንደፈለገ እንዲሆን እኛ በተለያየ ሀሳብ እንድንጠመድ እያደረገን ነው። ይህንን ነገር ረስተን ከእርስ በርስ ጭቅጭቅ እኔ እንጃ መቼ እንደምንማርና መቼ እንደምንሰለጥን እኔም ግራ ይገባኛል። መቼ ነው የምንማረው? ከእርስ በርስ ጭቅጭቅ ማንወጣ አመት እኮ ሞላን። ይበቃናል። ለምን አይበቃም? በቃ አማራ ነን እኛ። ማለት ሰኔ 15 ብቻ አይደለም የሞተብን። በእርግጥ የማናጣውን ሰው፣ ማጣት የሌለብንን ሰው አጥተናል። ጀግናውን አጥተናል። ማለት ጉምዝ ትናንትና ወንደሰን የጻፈውን እያየሁኝ በጣም ነበር የተገረምኩት። አንድ እብድ ጀነራል አላቸው፣ ይጨርሳችኋል፣ እንዳትነኩ አማራዎችን እያለ ያስፈራራቸው ነበረ እና እንዳይነኩ አማራዎችን ያደርግ ነበረ። አንቺ ሰካራም ሀጣራው። እሺ block። እንዲህ አይነት ስድብ አናስተናግድም ባለጌ። ስለዚህ አሁን ማድረግ ያለበት አማራ ማናችሁ የምትሳደቡ አልመራችሁም block፣ የምትከታተሉ ሀሳብን በሀሳብ መተቸት የበላይነትና ስልጡንነት የአእምሮ ምጥቀት ነው። ስድብ ግን ያው የጭንቅላት ማነስና መጥበብ ስለሆነ እኔም ለሚሳደቡ ጊዜ ስለኝ block። ስለዚህ አሊ እንድሪስ block። እሺ ሌሎቻችሁም እንደዚሁ የምትሳደቡ ካላችሁ block። አሁን እስካሁን አራት አምስት ሰው block ያለ ይቀጥላል። እና ይህንን ማጣት የሌለብንን ሰው አጥተናል። እናምባቸው እነማንም እነ ምግባሩም ቢሆን ማጣት የሌለብን ሰዎች አጥተናል። ግን ይሄ ነገር እስከ ዛሬ ከሞተብን የእናምባቸው የነ ምግባሩ ሞት ብቻ ለይቶና ጎልቶ መውጣት የለበትም። እኛ የሞተብን ሚሊየን ነው። ጎንደር ላይ ብቻ 2 ሚሊየን ህዝብ ሞቷል። ጎንደር አማራ ላይ ብቻ በአንድ ቀን ባህር ዳር ላይ 89 ምናምን 98 ወጣት ሞቷል። እንዴት ያን ሁሉ ረስተን አሁን ይህ ሁሉ እርስ በርስ መጋጠም የብአዴን ስራ ይዘን እንደፈለግን እኛ እርስ በርስ የፈለግነውን እኔ እንጃ በ fake account እየመጣን እርስ በርስ እንደዚህ መጠዛጠዙ ምን ጥቅም ሰጥቶናል? አንድ አመት ሙሉ ምንም ጥቅም የሰጠን የለም። በነገራችን ላይ የአማራ ትግል እየጠራና እየጎለበተ ነው እንጂ ሄደ የአማራ ትግል አልተዳከመም። እኔ የሚታየኝ ይሄ ነው። የአማራ ትግል በሚገባ ነው የጠራው። ስለዚህ አሁን የአማራ ህዝብ ሁሉም የአማራ አክቲቪስቶች በሙሉ የአማራን ህዝብ ሰላማዊ ሰልፍ ቅስቀሳ ማድረግ አለብን። በቃ ይሄ ነው የሚያስፈልገው። የአማራን ህዝብ ቀስቅሰን የአማራ ህዝብ የታሰሩትን ማስፈታት ግድ ይለዋል። ከጫፍ እስከ ጫፍ ተነስቶ የተፈናቀሉት እንዲቋቋሙ፣ የታሰሩት የጦር መኮንኖች በረሃብ እየተንገላቱ ነው። ስንት ቀናቸው?
ስንት ቀናቸው ነው ረሃብ አድማ አድርገው ለአማራ ህዝብ ነው የኖር ነው። የአማራ ህዝብ ግን ከጎናችን ያሳዝናሉ እኮ። ብአዴን ምን ይላሉ መሰላችሁ አሉ ብአዴን እግዚአብሔርን እነሱ ማን ይጮህላቸው? አንተዋችሁ ዝም በሏቸው በቃ። እንትን ራሱ ፍርድ ቤት ራሱ በቀጣይ ቀጠሮ ምናምን በቃ ሳያቀርቧቸው አስቡት። የነበረከት ስምኦን እንኳ እኮ ፍርድ ቤት ተከታትሎ ምንድን ነው ያደረገው? ውሳኔ ነው የሰጠው። የእነሱን ፍርድ ቤት ግን አይከታተልም። በቀጣይ ቀጠሮ ትመጣላችሁ እያለ ነው ዝም ብሎ የሚያልፋቸው ያለምንም ክስ፣ ያለምንም ወንጀል፣ ያለምንም ምስክርነት፣ ያለምንም ወንጀል ሳይኖርባቸው ገና እየተጣራ ነው እየተባሉ አንድ ዓመት መታሰር ባህል ኢህአዴግ እኮ ነው። ህወሓት ድሮ ያለቀስ ነው እኮ ይሄ እኮ ነው። ድሮ እኮ ያለቀስ ነው። አሁን እስር ቤት ተደረገብን እያሉ እኮ የምናለቅሰው እኮ እንደዚህ እኮ ነው። ያለ ኃጢአታቸው እኮ ታስረው እንደገና ሁሉ ግፍ እስር ቤት የደረሰባቸውን ስናይ ከማልቀስ አጣርቼ ነው ማስረው ያለው ሰውዬ እኮ ነው። አጣርቼ ነው ማስረው እኮ ነው ያለው አብይ ሲመጣ አጣርቶ የሚያስረው ግን ለእነ ጀዋር ነው። አጣርቶም አላሰራቸውም። የአማራን ህዝብ ግን መፈንቅለ መንግስት አድርገህም በጅምላ 54 የጦር መኮንኖች፣ ሌሎች ደግሞ ብዙ ማናቃቸው የታሰሩ ይኖራሉ። የምናውቃቸው ግን 54 የጦር መኮንኖች፣ ማስረሻ ሰጤ፣ ጎንደር ላይ የታሰሩ ፋኖዎች፣ የወልዲያ ወጣትማ የላስታ ላሊበላ ታስረው የነበሩት ፋኖዎችን ጮሆ ሄዶ ቀን በቀን እየተከታተለ አስፈትቷል። ለምንድን ነው ሌሎች ወጣቶች ከዚህ ማንማረው? ከዚህ እንማር። የወልዲያ ወጣት እየተከታተለ እየሄደ እየጠየቀ ፍርድ ቤት እየቀረበ ምን እያለ እያናገሩ ምን አደረጉ እነዚህ ወጣቶች? በሰላም እንደራደር ብላችኋል፣ ከተደራደራችሁ ፍቱ እያሉ አስፈትተው በሰላም ሸኝተው ወደ ሀገር አስገብተዋል። እኔ እንጃ ለወልዲያ ያለኝ ክብር ለየት ያለ ነው። ያንን ወያኔንም ህፃናቸውን ሳይቀር ሁሉ ሰውተው ለዚህ ያበቁት ለለውጥ ያበቁን የአማራ ወጣቶች መካከል የወልዲያ ወጣት ትልቁ ሚና የተጫወቱት ናቸው። አሁንም በጣም ልዩ ክብር አለኝ። በቃ ይሄንን ወናችሁ አሁንም የወልዲያ ወጣት ሌሎቹም ማለት ጠቅላላ አማራ ግዛት ከአማራ ክልል ውጭ ያለውም ለአማራ ለታሰሩ የጦር መኮንኖች አምባቸው ቢሆን ብአዴን ናቸው። አዴፓ አዴፓ ነው። አዎ ልክ ነው። እኔ አዴፓን አልደግፍም፣ ማናቸውንም አልደግፍም። ስለሞቱ ግን እንደ አማራነት በአብይ ተንኮል ስለተገደሉ ግን ያው ደስ አይለኝም፣ ደስ አይለኝም እንጂ ብአዴንማ ብአዴን ናቸው። ያው እንፋረዳቸዋለን እኮ እንፋረዳቸዋለን። የሚገርማችሁ እነሱ ቢሞቱ እንኳን በልጅ ልጆቻቸው እንደምንፋረዳቸው መኑ። በቀል ምንድን ነው? ዳመና ሲደምን ይወረዛል ገደል፣ ይዘገያል እንጂ መች ይረሳል በደል ብሏል። የአማራን 2 ሚሊዮን ጎንደር ላይ ብቻ የተገደሉት ሌሎች ወጣቶች ያ ሁሉ የወልቃይት መሬት የሰጡት ምን ያሉት ሁሉን ነገር ያደረጉት እኛ አንረሳውም፣ እንበቀላቸዋለን። ሁሉንም እያንዳንዳቸውን ብአዴኖችን እንበቀላቸዋለን። እነሱ ቢሞቱም በልጅ ልጆቻቸው እንበቀላቸዋለን። የአማራ ሕዝብ ሞቶም ምን ብሎም አማራነትን ያኖረን እየኖርን ነው። አሁንም የማያልቅ ህዝብ ነኝ እንጃ ይገርመኛል። ከክልል ውጭ ከክልል ከሚሴ ላይ አንድ ታስሮ ነበረ። እንግዲህ ከክልላችንም ውጭ ከክልልም ውጭ እንደፈለጉ ነው የሚጫወቱብን። ይሄ ሁሉ ድክመት ደግሞ ይሄ ሁሉ የኛ የአማራ ስቃይ መከራ ደግሞ ብአዴን የተባለ እጃችንን እግራችንን ጥምዝዝ አድርጎ ይዞ የሚያሰቃየን መከረኛ አማራዎች እኛ ነን። ስለዚህ ልጄ ተነሳች እንዴ? ተኝታ ነበር። ስለዚህ አማራ እንደ አማራነት ቁሙ። አማራ እንደ አማራነት ቆማችሁ ወገኖቻችሁን አስፈቱ። ሁሉም በሚዲያም በምንም አንድ ድምፅ። የሚገርማችሁ ድምፅ ባለመሆናችን ይሄ ሁሉ የጦር መኮንናችን ታስሮ እነሱ ግን 86 ያጠፋው 86 ነፍስ ያጠፋው ጀዋርንም እስኪ ትነኩታላችሁ እያሉ ያው ለነፍስ አጥፊ ለገዳይም ይከራከራሉ። እኛ ግን አረ የአማራ ሕዝብ መከራውን እያየ ነው ከክልል ውጭም ከክልል ውስጥም። ስለዚህ አደራጅተን ራሳቸውን እንዲከላከሉ እናድርግ። እሙ እሙ ብሎክ ህዝባችንን እንዲታደጉ እናደራጃቸው ያሉትን የአማራን ህዝቦች የአማራን የጦር መኮንኖች እስር ቤት አድርገን አንድ አመት ይኸው ማስረሻ ሰጤም ከታሰረ ስንት ሳምንት እየሆነው ነው። ስለዚህ የአማራ ህዝብ የአማራ ወጣት ተነስ ተነስ፣ በይቅርታ ማለፍ ይቻላል። ምን ነው ይቅርታ በይቅርታ የሚታለፈው? ስለዚህ የአማራ ህዝብ ተነስ፣ የአማራ ህዝብ አንድ የራያ ዘፈን ልጋብዛችሁና ቀጥላለሁ።
በል።
ሆበል ሆበል ራያ፣ ሆበል ሆበል ራያ፣ በሶስት ዙር ዝናር አጥብቆ ወገቡን፣ ጌሌውን ሸጉጦ አንግቶም ወይዘሩን የሚያምር ድግ ታጥቆ ነግሶ ጉተናውን ብርቅ ጫማ ቦፌ ለብሶ መለዮን መገኔ ራያ ልጅ በሩቅ ያስታውቃል። ፊት ፊት እየመራን አለሁ አለሁ ላገሩ አለሁ ይላል፣ ላገሩ አለሁ ይላል፣ ላገሩ አለሁ። የመናኸሪያው የፍቅር አብነት፣ ደግነት እንደ እህል የሚሰፈርባት ለምለሚቱ ራያ፣ የአገር ምድረገነት፣ የአገር ምድረገነት። ሆይላሌ ሆይላሌ ሆይላሌው መገና፣ ያሞርዶ ያሞርዶ ደቡና ቀለቀው፣ ጀግና ሊዋጋበት ፈሪ የምንጨነቀው፣ ይምጣ የራያ ልጅ ፊት ፊት እየመራ፣ ጀግና የጀግና ዘር አሞተ መራራ፣ መሆኒና ጨርጨር አላማጣ ኮረም ወደፊት ነው እንጂ ወደ ኋላ አያውቅም። ሞጋና ዋጃ ዞብል ቆቦ ማርያም ለወዳጁ ማር ነው ለጠላው አይመርም። ሆይላሌ ሆይላሌ ሆይላሌው መገና።
ይህ አማራ መሆን እኮ መታደል ነው። በራያ፣ በጎንደር፣ በወሎ፣ ያው የራያ የወሎ ነው። በምን በሶራ ዘና እያልን በጣም እኮ ነው የምናምረው አይደል? ልጄ ተነስታለች።
አሁ እንኳንስ ለራሱ ወዲያ አሁ ለሌላ የሚያኮራ ወዲያ አሁ ወልዲያ መቻረይ አሁ መገንዶሮ ግብር ወዲያ አሁ መስተንግዶ ምቹ እንዲህ እንዲያ አሁ ሰው ሁሉም ፍቅር እንዲህ እንዲያ አሁ ገና ነው ገና እንዲህ እንዲያ አሁ ገና ነው ገና።
ልጄን እንዳታዩ።
ወዲያ ራያ ራያ ሆበል ራያ ሆበል እንጂ ሆበል ራያ ይዝናላል እንጂ የለው ሰቀቀን፣ ይተባበራል አንዱ ባጣ ቀን የራያው ሞተቅጥ ይተማመናል በጀግንነቱ፣ ያከብራል እንጂ ምንም አይፈራ።
ዋ። ምን ያስቃችኋል?
የራያ አንበሳ በከንቱ አይኮራ፣ ወጥቶ አስከባሪ ወሰን ለወሰን አንዱ ባንዱ ላይ አይጨካከን፣ እንኳን ወገኑ የእሱን አምሳያ ዘልቆ ያስከብራል ጀግናው ራያ። ሆበል እንጂ ሆበል ራያ ሆበል እንጂ ሆበል ራያ።
እሺ፣ ሙዚቃ ይበቃና አሁን የአማራ ሕዝብ ወደ ሰላማዊ ሰልፍ እንዲጠራ ሁላችሁም እንድትሰሩ በትህትና ጠይቃለሁ። የአማራ ሕዝብ ከእስር ቤት መውጣት አለበት። የአማራ ሕዝብ ከእስር ቤት እንዲወጣ ሁላችንም መጣር አለብን። ስለዚህ ራያ ድንግል ማርያም ታሳድግልሽ። አሚን አሚን አሚን። የማዳሜ ልጅ ናት እባክሽ። ያው እኔም ወልዳለሁ ሴት ልጅ ለዛው እግዜር ከፈቀደ። እና ምን ለማለት ነው፣ የአማራ ሕዝብ እርስ በርስህ እየተከፋፈልክ፣ እርስ በርስህ እየተቦጫጨክ፣ እርስ በርስህ እየተጠላላ ለወራሪው ዋናው ለሞጋሳ አዳጊው ለአብዮት ካሳይ መንገድ አታስፉለት። አብዮት ካሳይ ብሎ እንግዲህ አብይ አህመድ እስካሁን ድረስ ለኢትዮጵያ ሕዝብ ሰላምን ለማስከበር ደፋ ቀና ሲል አይተነው አናቅም። ያ ማለት የኢትዮጵያን ሕዝብ በጠቅላላ ለማጥፋት የተላከ ሰይጣን መሆኑን ነው የምናውቀው። የመለስ ታናሽ ወንድም ነው አብይ አህመድ ማለት።
ስለዚህ አብዮት ካሳይን ሁሉም የኢትዮጵያ ሕዝብ ከሁሉም ኢትዮጵያዊ አንድ ሆኖ መዋጋት ነው እንጂ ያለበት እርስ በርስ ይሄ ያንተ አይደለም ይሄ እንትና ነው እያሉ መጠላላት ይበቃን፣ መጠላለፍ ይበቃን። እንደ ኢትዮጵያዊነትም መደረግ ያለበት ይሄ ነው። ምክንያቱም አብይ አህመድ የእውነት ለመናገር እስካሁን ስትመለከቱት በኦሮሚያ ክልል ያ ሁሉ ጸብ እየተነሳ እሱ ceremony ለመጫወት እንትን ነበረ፣ ኤርትራ፣ ሱዳን ነበረ፣ እንትን አረብ ሀገር ነበረ፣ ኤማራት ነበረ፣ ሳውዲ ነበረ፣ እንትና ነበረ። ለኢትዮጵያ ሕዝብ ሰላም አጥቶ ያ ሁሉ ሕዝብ መከራውን እያየ፣ ያ ሁሉ ሕዝብ እየተጣላ፣ ያ ሁሉ ሕዝብ እየረገፈ፣ ኢንጂነር ስመኘውን ገድሎ እንዲገደል አድርጎ ወስዶ መስቀል አደባባይ አስጥሎ እኮ ሲናገር ምንድን ነው ያለው? Ceremony እየተጫወተ በእንትን ከለማ ጋር እየዞረ ኢንጂነር የሚባል ሰው ነበር ነበር ይባላል ወይ? ይህንን የመሰለ ኢንጂነር፣ አባይን 80% በላይ የገነባ ኢንጂነር እንዴት ነበር ይባላል? አያችሁ፣ እሱ ማለት በኢትዮጵያን የሚቀልድ አላጋጭ፣ ያው የጻፈው መጽሐፍ እርካብና መንበር፣ ያው የጻፈው መጽሐፍ ሳሩን እያሳየክ በሬውን ገደል ስደደው የሚለውን መጽሐፉን በትክክል የሚፈጽም ብአዴንማ ያው ያ እንትን ናቸው። የአብይ አቤት እንትን ብአዴኖች አብይ አብይ ሲላቸው ብአዴን አቤት ወይዬ ምን እናድርግልህ አብይዬ፣ ማንን እንግደልልህ፣ ማንን እንሰርልህ፣ ንገረን ብቻ አንተ ብቻ ተናገር፣ ተንፍስ፣ በቃ የፈለግከው እናስርልሃለን፣ የፈለግከው እናደርግልሃለን፣ ብቻ ተንፍስ አብይዬ፣ አቤት ወይዬ የት እንሄድልህ፣ ምን እናድርግልህ? ኧረ እንደውም አንተ ሳትለን ገለን ነው እኛ አንተን የምናስደስተው፣ አንተን እናስደስትሃለን አንተ ሳትለን አስረን። ኧረ ችግር የለውም እንዴ ምን ችግር አለው? አንተ ሳትናገር ስር በሽምግልና ብለው ግድል፣ ከዛ በኋላ ደሞዝ ይጨመርላቸዋል። ተስራቸው ላይ እዛ ያልተማሩበት ስልጣን፣ ምክንያቱም የኦሮሚያ ክልል ሁሉን ቀይረዋል። የደቡብን ክልል ስታዩት ቀይረዋል። የሁሉም ስታዩት ቀይረዋል ከህወሓት በስተቀር። ብአዴን ግን ቦታ ተለዋወጡ እንጂ አንድ ባለስልጣን የተቀየረበት ቦታ የለም። አንድ ባለስልጣን አልተቀየረም። ሲያላግጡ እኮ እነ በረከት ስምኦን ያን ሁሉ ሲያደርጉ ኖሮ እኮ ስንት ዓመት ነው የቀጡ? 6 ዓመት እስራት፣ 10,000 ብር ገንዘብ። በህኔ ገንዘቡንም ብአዴን ከፍለውላቸዋል። ምክንያቱም ከምንድን ነው ከየኔ ቢጤ ለማኝ ከየኔ ቢጤ ለምነው ከየኔ ቢጤ ለምኖ ይሰርቃን ከየኔ ቢጤ ይሰርቃን ያላለለት ምንድን ነው የሚባለው ሌባ። እነሱ እኮ ማለት ከተፈናቃዮች ለምነው 438 ሚሊየን ብር ጸጥ ያሉ ናቸው። መንገድ ላይ ተኝተው የማያዝኑ ርህራሄ የሚባል ያልፈጠረባቸው እኮ ናቸው ብአዴን ማለት። ያን ብር ለማን ነው የሚሰጡት? ለአብይ። ምን እንዲያደርጋቸው? ከስልጣን እንዳያስነሳቸው። እነሱ ፍላጎታቸው አላማቸው ምንድን ነው? ስልጣናቸውን ማቆየት ብቻ። በቃ ትግላቸው ምናቸው ለስልጣናቸው ብቻ ነው። ስልጣናቸውን ማንም አይንካባቸው። ስልጣናቸው ካልተነካ ሌላ ችግር የለባቸውም። ስለዚህ ስልጣናቸው ብቻ ነው ለነሱ። እና ብአዴን ለአማራ ሕዝብ ትልቁ ካንሰር ኮሮና፣ አሁን በትንፋሽ የሚተላለፈው ኮሮና ለአማራ ሕዝብ ኮሮና አብይ አህመድ እና መለስ ዜናው እነ ህወሀቶች እነ ኦነጎች እና ብአዴን ናቸው የኛ ኮሮና እና ካንሰሮቻችን። አሁን የአማራ ሕዝብ እነዚህን ሰብስበህ ሁላችሁም ሰላማዊ ሰልፍ ወጥታችሁ የታሰሩትን ካላስወጣችሁ የባርነት እንትን እራሳችሁ ናችሁ የምትጠሩት። ባርነት የት ነህ እባክህና ተጫነ ነው። የእውነቴን ነው የምላችሁ፣ የእውነቴን ነው የምላችሁ። እኔ አፍራለሁ፣ እኔ እሸማቀቃለሁ። እውነቴን ነው የምላችሁ። እንዴት 86 ሲያጠፋው ጎምለል እያለ ኑ ሰሩኝ እያለ በፌስቡክ ጭራሽ እየጻፈ እንደፈለገ እየተነፈሰ የአማራ ህዝብ እንዴት እነ ማስረሻ ሰጤን የጦር መኮንኖችን በነፃ ያገለገሉ ለአማራነት በቅንነት ያገለገሉ የጦር መኮንኖች ታስረው እንዴት ዝም ትላላችሁ? ህግ ትክክለኛ እኮ ጥፋት ቢኖርባቸው እኮ እንደተባለው መፈንቅለ መንግስት ተደርጎ ቢሆን አላያችሁም እንዴ? እነ ክርስቲያን ታደለ እኮ ታስረው ለ7 ወር ነው 6 ወር ለፍተው ለፍተው ያለምንም ክስ የለባቸውም በማለት እኮ ፈቷቸው። ለምን 6 ወር ግን ያሰሯቸው? የአማራን ፖለቲካ ለመምታት፣ የአማራን ፖለቲካ ለማጥፋት፣ የአማራን ብሔርተኝነት ለመደምሰስ የፈለጉትን የአማራን ህዝብ ለማባላት ሆን ብለው እኮ ነው ያሰሯቸው። ከእሱ አንማርም እንዴ? እና አሁን የጦር መኮንኖቻችን ታስረው ዝም የሚባለው ነገር ለምንድን ነው? እንዴት የአማራ ህዝብ ይሄንን ዝም ይላል? ለምን ዝም ትላላችሁ? ሰላማዊ ሰልፍ ወጥታችሁ ህዝባችሁን አስፈቱ። በቃ ህግ የሚባል የለም፣ ፍርድ የሚባል ነገር የለም። ፍርድ ቤቱ አሁን በተራው የጋላ ነው።
ፍርድ ቤቱ በተራው የኦሮሞ ነው ማለት የኦሮሞም ተውት፣ ኦሮሞም ተበዳይ ነው። ኦሮሞ እኮ እየተገደለ እኮ ነው፣ አያውቁትም። የኦሮሞ ህዝብ በጣም እየተገደለ ነው። አሁን በቅርቡ ስድስት ባለስልጣናት ተገለዋል። ከዚህ ቀደም ሰባት ባለስልጣናት ተገለዋል። እየገደላችሁ ነው። የኦሮሞ ህዝብ አልነቁም። ዝም ብለው ከአማራ ህዝብ ጋር ይናከሱ። ምክንያቱም አብዮት ካሳይ ማለት ኤርትራዊ ሞጋሳ ኦሮሞ ያደገ ነው እንጂ አብይ አህመድ ማለት ኦሮሞ አይደለም። ያ ሰውዬ ደግሞ ኢትዮጵያን ማጥፋት ነው የሚፈልገው። ይህ ሰውዬ እንዴት ለኢትዮጵያ ይጠቅማታል ብሎ ማሰብ? ኢትዮጵያ እያላችሁ የውሸት ኢትዮጵያ ኢዜማ ሳይቀሩ ውስጥ ለውስጥ እየተሽለከለኩ ለስልጣን ፍለጋ ለስልጣን ጥማት እንደፈለገው የኢትዮጵያን ህዝብ መከራውን እያበሉ የአዲስ አበባ ህዝብ እየተፈናቀለ ውሃ እንትን ልማት ልናለማ ችግኝ እየተከሉ ሰውን እየነቀሉ ችግኝ የሚተክሉ አስቡት እንግዲህ አስቡት። ታዲያ ይሄንን ሰውዬ እንዴት ነው የምታምኑት? የሁሉ ጦርነት የቡራዩ ጭፍጨፋ ላይ ሌላ ቦታ ይሄድና እንዲህ አይነት ቡራዩ ጭፍጨፋ ላይ የፈጸመውን እኮ ፖሊስ አድርገው እኮ ነው የሾሙት። አላየችም? ፎቶን እኮ ፖስተነዋል። ይሄን ሁሉ ግን ያዩ አብይን እስካሁን ድረስ የሚያቆለባብስ እኮ እንጃ ሳቄ ነው የሚመጣብኝ። ቡራዩ ላይ እኮ የተገደሉት የደቡብ ህዝቦች፣ የአማራ ህዝቦች ጡታቸው ተቆርጦ ተደፍሮ ከባሎቻቸው ፊት ሚስቶቻቸው ተደፍረው ህፃናት ተደፍረው፣ አሁን ስለ ህፃናት ደፈራ ሲያወሩ አያፍሩም? በጅምላ አሰማርተው ያስደፈሯቸውን ህፃናት ፍትህ ሳያገኙ ፖሊስ ላይ ቁጭ አድርገው ሾመው አሁን ተደፈሩ ብለው ማውራት ምን ያክል ንቀት እንደሆነ እስኪ ተመልከቱት። የአብይ መንግስት ማለት ለኢትዮጵያ ትልቅ ትልቅ ኮሮናና ካንሰር ነው። እኔ ምን አለችኝ አንዲት ልጅ እዚህ ሀገር ያው አረብ ናት። ኮሮና ኢትዮጵያ መቼ ነው የገባው አለችኝ። ኮሮና ከገባ አልኳት 3 ዓመት ሞልቶታል አልኳት። ሊሞላው ነው አሁን ሶስተኛ ዓመቱ መጥቷል አልኳት። እንዴ የምነካሽ ኮሮና እኮ ከመጣ ስንት ዓመቱ ነው አለችኝ። 6 ወር አይሞላውም ስትለኝ no no no፣ የኛ አብይ አህመድ የሚባል ኮሮና ስንት ዓመቱ መሰለሽ? 2 ዓመቱን ጭርስ አድርጎ ሶስተኛ ዓመቱ ላይ ነው ያለው አልኳት። አዎ እውነቴን ነው። ኮሮና ከገባብን ኢትዮጵያ ላይ ኦሮሞ ማለት ከነንችም ጨምሪ በግ ነው። Block። እኔን መስደባችን ኦሮሞ ተሳደብ ምን አገባኝ? እኔ ግን እንዳትሳደብ፣ ሁለተኛ ከተሳደብክ block። ኦሮሞ ህዝብም እየተገደለ ነው። ግን ያው ለጊዜው እያባበሏቸው፣ ምክንያቱም አሁን አማራ ክልል ላይ እንደሚያደርጉት ነው። እዚህ ጋር ተፈናቃይ መከራውን እያየ ምድር ላይ 400 ምናምን ሚሊዮን ብር፣ 438 ሚሊዮን ብር ያመኑትን ነው እንጂ 720 ሚሊዮን ብር ነው ቃል የተገባው። የአማራ ባለ ሀብቶች ቃል የገቡት ግን የተቀበልነው ያሉት 438 ሚሊዮን ብር ነው። እዚህ ጋር ጎዳና ላይ ተፈናቅለው መከራቸውን እያዩ ያለ ምግብ ያለ ውሃ ተርበው አጥንታቸው ውስጥ ገብቶ እንደዛ እየሆኑ የምን ያደርጋል መሰላችሁ? ለባህር ዳር ከነማ 10 ሚሊዮን ብር ይልና ከዛ በኋላ የባህር ዳር ከነማ ደጋፊዎችን ሳብ አድርጎ ብአዴን ኧረ ብአዴን አትንኩት እንዲባል ያደርጋል። ያ የኦሮሞን ህዝብ አብይ አህመድ እያደረገ ያለው ምን መሰላችሁ? Like this የሆነ ነገር ይሰጥና ግን ውስጥ ውስጡን እጭድ ግድል እያጫረሳቸው ነው። ምክንያቱም በየቦታው ግድያ አለ። የኦሮሞ ልጆች ይገደላሉ፣ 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 ይገደላሉ። ስለዚህ ብአዴንም አብይም አሰራራቸው አንድ ነው። ኢህአዴግ እኮ ነው። ኢህአዴግ ደግሞ ከፋፍለህ ግዛው ነው። ከፋፍለህ ለባህር ዳር እንደዚህ ታደርጋለህ፣ የወሎን ህዝብ ትነፍግና እዛ በኋላ እርስ በርሱ ይባላለህ እኛ እንዴት አነሰን ብሎ ከዛ እሱን ታደርግና እንደዚህ አድርገህ በቃ በዚህ በጥቅም ነገር መታላል የለብንም። የራያ ልጅ ልቦልክሽ ነው ወይም ልቦልክ ነው፣ ስነ ስርዓት። ስለዚህ ከመከፋፈል እኔ ልክ አታዩም እንደ ትናንት ትራምፕን ወታደሮቹ እንኳ ሳይቀሩ የወታደር እንትኖቹ ኃላፊዎቹ እንኳ ሳይቀሩ ለምን ህዝብ መብቱን ሲጠይቅ እኛ አሰማሩ ብለህ ትለናለህ ብለው ሲቃወሙ አላያችሁም? የአማራ ሳይሆን የኢትዮጵያ ግን በወታደሩ ሄድ ግደል ሲባል ሄዶ ግድል፣ ሄድ እሰር ሲባል ሄዶ እስር፣ ሄድ እንዲህ አድርግ ሲባል እንደዚህ። ይሄ ነው የሚያስጠላው በኢትዮጵያ። በኢትዮጵያ እንዲህ ነው የሚያስጠላው። እስከ ወታደር እስከ ህዝብ ድረስ አብይን ብትይዙ ብአዴን ይሸነፋል፣ ማንም ይሸነፋል። የኢትዮጵያ ህዝብ መታገል ያለብን መንግስትን እንጂ ህዝብን አይደለም። ህዝብ ሁሉም ህዝብ ነው፣ አንድ ነው። ሁሉም በርስታችን ኦሮሞ ወሮ መጥቶ የአማራና የደቡብን ርስት ወርሶ አሁን ውጣ ሰፋሪ ነህ ማለት በጣም ትልቅ ውርደትና በጣም ቅሌታምነት ነው። ኦሮሞ ማለት ወራችሁ የመጣችሁበት ታሪክ በአረቦች በእንግሊዞች፣ ምክንያቱም እናንተ ሀበሻ የጻፈውን አታምኑማ፣ ሀበሻ አይደላችሁማ፣ ሀበሻን አታቀበሉማ። ስለዚህ ይህንን የማታምኑ ሰዎች ለምን ሌላውን ሰፋሪ መጤ ታደርጋላችሁ? ለምን? ስለዚህ ይሄንን ከምታደርጉ ይልቅ መንግስትን ተቃወሙ። መንግስትን ስትቃወሙ ሁሉም ኢትዮጵያዊ ጥቅም ያገኛል፣ ልማት ያገኛል። ከእርስ በርስ መገዳደል ይልቅ እየተማረ ዩኒቨርሲቲ ሂዶ ተገድሎ አስከሬን ከመላክ ይልቅ እውቀት ኖሮት የኮሮና መድኃኒት ያመጣን፣ የHIV መድኃኒት ያመጣን፣ ምን ይላል። ስለዚህ ሰው እንዲማርና እንዲሰለጥን በርቱ፣ አጠናክሩ፣ መንግስትን ብቻ ተቃውሙ፣ ከህዝብ ጋር አትነዛነዙ ነው የምለው። እና አንድ የመጨረሻ ዘፈን ልጋብዛችሁ እስኪ። ያው ይህንን ዘፈን በጣም ነው የምወደው። የመጨረሻ የወሎ ዘፈን፣ የወሎ አማራ ዘፈን፣ የቤት አማራ ዘፈን ለምዶብኝ እኮ ነው ወሎ የወራሪ ስም የምጠራው። ያው እኛ ታሪካችንን አናፍርበትም ለነገሩ። እንዴት ነው አገሬ ወሎ ገራገሩ። የወሎ አገር የውበት አዳራሽ አሆይ ይብላኝ ላላወቀሽ አሆይ። የነሸግዬ አገር የማይጠገቡ። ከላላ ከላላ ነው ቤት፣ ቦረና ነው ቤት፣ ገነቴ ነው ቤቷ። ዳይ።
የፍቅር አዝመራ። ገበያው ደሴ ላይ ነው ወይ? እናመሰግናለን። የአማራ ሕዝብ አንድ ሁን፣ ተሰብሰብ። ያው እንግዲህ ይሄን ነው የምላችሁ፣ ሌላ ምንም አልላችሁም። አመሰግናለሁ እስካሁን አብረን ስለነበርን። ሪሙቭ ሪሙቭ ሪሙቭ። ከዛ በቃ እሺ በሉ bye። አመሰግናለሁ እስካሁን ለነበራችሁ ለመልካም አስተያየታችሁ thank you። ለምትሳደቡም ያው block ኣችሁን ይሰጣችኋል። ምክንያቱም እኔ ስድብ አልፈልግም። ስድብ የተሳደብኩት ነገር የለም። ሀሳብ ነው ያቀረብኩት። ሀሳብን በሀሳብ ሞግቱ ትልቅነት ነው። አይምሮ ይጠይቃል፣ እውቀትን ይጠይቃል። ስድብ ግን ያው የጠባቦች ምልክት ስለሆነ thank you, bye።